ገድለ ገብረ መንፈስ ቅዱስ ዘነሐሴ። በአብ በወልድ በመንፈስ ቅዱስ ስም አምነን በነሐሴ ወር የሚነበብ የአቡነ ገብረ መንፈስ ቅዱስ ገድል ይህ ነው። እንግዲህ ደስ ብሎት ወደ ኢትዮጵያ ወደ መጣበት ታሪክ እንመለስ። ወደ ኢትዮጵያ በመጣ ጊዜ እንዲህ አለ። የምታጸይፍ ሃይማኖት ካላቸውና በጎ ፍሬ ከሌላቸው ከአላውያን ሀገር ያወጣኸኝ ጌታዬ ፈጣሪ አመሰግንሃለሁ። ይህችን ሀገርም ከአዋቂዎችና ከፈላስፎች የሰወርካት አንተ ነህ። እኔ ግን ወደ እርሷ እንድገባ በውስጧም እንድኖር በተራራዎቿ እንደ ወፍ እየዞርኩ እንድኖር አደረግከኝ። ሃይማኖቷም ከፀሐይ ይበልጣል፣ ፍሬ ምግባሯም ጨረቃን ከዋክብትን ይመስላል። ይህን ብሎ ወደ አደባባይ ወጣ፣ ተመላለሰ። በየተራራዎቿም ዞረ። ምስራቋንና ምዕራቧን፣ ሰሜኑና ደቡቧን እየባረከ ተክል ያለበትን እንደሚንከባከቡት እርሻቸውን በውስጧ ያሉትን ሁሉ ይንከባከባታል። የተክል ቦታን ብዙ ታፈራ ዘንድ ውሃ እንደሚያጠጧት አባታችንም እንዲሁ ኢትዮጵያን በጸሎቱ ይራዳት ነበር። እሾሁን አሜኬላውን አጠፋላት። አሜኬላ ያለው ሰይጣንን ነው። እሾህም ያለው ኃጢአትን ነው። ሰይጣን ሰው እንዳያስት ከየሜዳው ከየአደባባዩ ሲያሳድደው ኖረ። አባታችን ወዳለበትም አይቀርብም ነበር። ባገኘው ጊዜ በመንፈስ ቅዱስ ሰይጣንን በነፋስ ፊት እንዳለ ትቢያ ይጠራረገው፣ እንደ እሳትም ያቃጥለው ነበር። አባታችን ዋሻቸውን በውስጣቸው የሚኖሩትንና ስራቸውን እየጎበኘ ኖረ። እርሱን ግን የሚያየው የለም። ኑሮው እንደ መላእክት ነበርና። ቅዱሳንም በየዋሻቸው ዘግተው ባሉበት ሳይከፍቱለት ወደ ውስጥ ገብቶ በመካከላቸው ይቆምና ሰላምታ ይሰጣቸው ነበር። ከገዳማውያን ቅዱሳን አንዱ የደብረ ዊፋት ዮሐንስ እንዲህ ብሏል። እግዚአብሔር በጎ ነገርን ይገልጽልኝ ዘንድ ብዙ ዘመን በጸሎት ኖርኩ። ከብዙ ዘመን በኋላ ይኸውም ለሐዋርያት በጽርሐ ጽዮን መንፈስ ቅዱስ የወረደበት ሰኔ 5 ቀን ነው። በዚህም ዕለት በጸሎት ሳለሁ ልቤን ደስ አለው፣ አንደበቴ ረታ፣ ሕሊናዬ በራ፣ በጎ መዓዛ ሸተተኝ። የዕጣን የሽቱ መዓዛ አይደለም፣ ከእርሱ ይበልጣል እንጂ። እኔስ የጌታዬ የኢየሱስ ክርስቶስ ምጽአት መስሎኝ ነበር። በ9 ሰዓት ከዚያ መልካም መዓዛ ጋር ይህ ታላቅ ጻድቅ የከበረ ተጋዳይ ንዑድ ክቡር አቡነ ገብረ መንፈስ ቅዱስ በሚያስፈራ በሚያስደነግጥ ግርማ ወደ እኔ መጥቶ በፊቴ ቆመና ሰላም ላንተ ይሁን አለኝ። ሁለንተናው ጸጉር ለብሶ ባየሁት ጊዜ ከፊቱ ከዓይኑ ከእግሩ ጥፍር ከእጁ በቀር ከአካሉ ጥቂት ስንኳ የማይታይ ሆኖ የከንፈሩ ዙሪያ በሽበት የተከበበ ነበር። አፉን በከፈተ ጊዜና የሚያስፈራ ግርማውን ባየሁ ጊዜ ፈራሁ፣ ተንቀጠቀጥኩ። ልቤ በሆዴ መካከል እንደሚቀልጥ ሰም ሆነ። እኔ ብቻዬን ነኝና ረዳት እንደሌለው ሆንኩ። ሕሊናዬ ተነጠቀ፣ ጋኔን የያዘኝ መስሎኝ ነበር። ከዚያን ጊዜ በፊት ስራውና ዜናውን አልሰማሁም ነበርና፣ ስለዚህ ፈጽሜ ፈራሁ። ዓለሙን ሁሉ የሚገዛ እግዚአብሔር አብ ቡሩክ ነው። ወልድ ዋሕድ ጌታችን ኢየሱስ ክርስቶስ ቡሩክ ነው። የሚያጸና መንፈስ ቅዱስ በእውነት ቡሩክ ነው እያለ ወደ ምድር በትምህርተ መስቀል ሲባርክ ባየሁት ጊዜ ፈራሁ። ይህን ተናግሮ በመስዋዕት ጊዜ ዕጣን እንደሚያደርግ 3 ጊዜ ባረከ። ከዚያም ተቀምጦ አየሁት። በልቦናዬም ከሰይጣን ወገን ቢሆን በሥላሴ ስም ይባርክ ዘንድ ባልቻለም ነበር አልሁ። በውኑ መልኩ እንደዚህ ያለ ሰው አለ እያለ ይህን ሲናገር አቡነ ገብረ መንፈስ ቅዱስ ያንን ገዳማዊ እንዲህ አለው። ከወዴት ነህ? ሀገርህስ ወዴት ነው አለው። በዚህ ገዳም ስትኖር ስራህ ምንድን ነው? ያ ገዳማዊ ግን የሚመልስለት ነገር አጣ። ፍርሃት ስለያዘው የአቡነ ገብረ መንፈስ ቅዱስን ነገር ይሰማ ነበር እንጂ ያይ ዘንድ ዓይኖቹን ባቀና ጊዜ ይፈራ ነበር። እንቅልፍም ይመጣበት ነበር። ምንም እንደማይናገር ይሆናል። አባ ባርከኝ ይለው ነበር እንጂ። እርሱ ግን ቄስ እንደሆነ የማያውቀው መስሎት ነበር። እርሱ ግን በመንፈስ ቅዱስ ያውቀዋል። አንተ ቄስ ስትሆን ባርከኝ ትላለህን አለው። ኑሮዬ በገዳም ሲሆን መቼ ቄስ ሆንኩ ብሎ አልባርክህም አለው። የተሰበሰባችሁ ሁሉ የትጉሃንን ምስጢር ተመልከቱ። የሚያውቅ እንዴት ይህን ይስታል? ያን ጊዜ አቡነ ገብረ መንፈስ ቅዱስ የመንፈስ ቅዱስን ነገር ከአባ ዮሐንስ ጋር ሲነጋገር ዋለ። ከዚህ በኋላ ተነስቶ ሄደ፣ ከእርሱም ተሰወረ። እርሱ ግን ከፍርሃቱ ብዛት የተነሳ አካሉ ሁሉ የተቀጠቀጠ ሆነ። በመሰማራት መንገድ በመሄድም ቢሆን በጻማና በድካምም ቢሆን በመስገድና በወዝም ቢሆን እንደ እርሱ የደከመ የለም። የሚነጥቀው አንበሳና ነምር ስለመሰለው ወደ እርሱ እስኪመለስ ድረስ በፍርሃት ቆየ። ከጥቂት ቀን በኋላ እንደ ልማዱ አቡነ ገብረ መንፈስ ቅዱስ ወደ እርሱ መጥቶ ሰላምታ ይገባሃል አለው። እርሱ ግን ሰግዶ እጅ ነሳው። ሲነጋገሩ አሉ። በፍርሃትና በየዋሃት ዘንበል አለ። ከዚህ በኋላ ልቡን በሃይማኖት አጸና፣ ያን ጻድቅና ክቡር አውቆታልና። ከሰማይ በታችና ከምድር በላይ እርሱን የሚመስለው የለም። ስምህ ማን ነው? ከወዴት ሀገር መጣ? ብሎ መረመረው። አባቴ ሆይ ከሰው ወገን ተለይተህ አያሃለሁና ንገረኝ አለው። አቡነ ገብረ መንፈስ ቅዱስም አባ ዮሐንስን ሀገሬ ንሂሳ ይባላል፣ ስሜም ገብረ መንፈስ ቅዱስ ነው አለው። ከሕፃንነቱ ጀምሮ በ3 ዓመት መልአኩ ከአባት ከእናቱ ቤት እስከወሰደው ድረስ የተደረገውን ሁሉ ነገረው። ያን ጊዜ ደስ ብሎት አባቴ ሆይ ምግብህ ምንድን ነው? ቤት ወይም ዋሻ አለህን? በክረምትም ሆነ በበጋ ያለ ልብስ ራቁትህን እንደዚህ የምትኖር አለው።
አባታችንም ቀድሞስ የሰማይ ህብስትን ስበላ ኖርኩ፣ ዛሬ ግን ምግቤ ከገነት ዕፅ ሰባት ሰባት ፍሬ ይሆን ዘንድ እግዚአብሔር አዘዘኝ አለው። ዳግመኛም ከአባትና ከእናቴ ቤት ከወጣሁ ጀምሮ ቤትን እሰራ ዘንድ አላሰብኩም፣ ወደ በዓት አልገባሁም፣ ልብስን እለብስ ዘንድ በልቦናዬ አላሰብኩም። ሳለምነው እግዚአብሔር የልቤን ምኞት ይሰጠኝ ነበር እንጂ። በገዳምና በተራራ ኖር ዘንድ በወንጌል ለቀበሮች ጉድጓድ አላቸው፣ ለሰማይ ወፎችም መጠለያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም እንዳለ አለው። በእውነት ብፁዕ አቡነ ገብረ መንፈስ ቅዱስ የእግዚአብሔርን ልጅ መሰለው። ዋሻን በዓትን ለመጠጊያ ዛፍን አላዘጋጀም። በበጋ ፀሐይም ቢሆን ወይም በሌሊት ውርጭ በክረምት ዝናብም ቢሆን ራሱን የሚያስጠጋበት የለውም። ዳግመኛም ከእርሱ ተሰወረ። ከዚህ በኋላ ሌሎች የተሰወሩ ወደ ቤተ ክርስቲያን መጡ። ሰዎች ሳይገቡ እነርሱ ገቡ። እንደ መላእክት በስውር ነው እንጂ ተገልጠው አይደለም። ይጸልያሉ፣ እንደ ልማዳቸው እግዚአብሔርን ያመሰግናሉ። አቡነ ገብረ መንፈስ ቅዱስ በመጣ ጊዜ እነዚያ የተሰወሩት ሲያመሰግኑ መላእክት ደስ አላቸው። ሃሌሉያ ይቅርታና ቅንነት ተገናኙ፣ ሃሌሉያ ጽድቅና ሰላም ተሳሳሙ እያሉ ተቀበሉት። ቀስ ባለ ቃል አይደለም፣ እንደሚጮህ ነጋሪት በሚጣፍጥና በልዑል ድምፅ ነው እንጂ በቤት ያሉት እስኪደነግጡ ድረስ። አንዱ ጻድቅ ድምፃቸውን በሰማ ጊዜ ያያቸው ዘንድ ሄደ። አቡነ ገብረ መንፈስ ቅዱስን ሲያከብሩትና እንደ ጌታቸው ሲያመሰግኑት አይቶ አደነቀ። የሚያከብሩት መላእክት ብቻ አይደሉም፣ ሰውና መላእክት ሁሉ ያከብሩታል እንጂ። ዳግመኛም አቡነ ገብረ መንፈስ ቅዱስ እንደ ልማዱ ወደ አባ ዮሐንስ መጣ። ነብር በኋላው እየተከተለውና በጸጉሩ እየታከከ በግርማ ይናገር ነበር። አባ ዮሐንስም ነብሩን ባየ ጊዜ ፈጽሞ ደነገጠ። አባ ዮሐንስ አቡነ ገብረ መንፈስ ቅዱስ እንዲህ አለው፣ አባ ሆይ ወደ እኔ ከመምጣት የተነሳ እኔ እፈራለሁ አለው። ስጋዬ ደካማ ነውና ይህም ነብር እኔን ባየ ጊዜ ተቆጥቶ ይጮኻል። እኔም ባየሁት ጊዜ መታገስ አልቻልኩም። ብፁዕ የሚሆን እርሱም ያን ነብር ዝም በል አለው። ታዘዘለት፣ ከእግሩ በታችም ተኛ። አቡነ ገብረ መንፈስ ቅዱስም አባ ዮሐንስን ልጄ ሆይ ይህንን ነብር ለምን ትፈራለህ? ለሰው ይገዛ ዘንድ አዞታልና አለው። የጌታውንም ትእዛዝ ባፈረሰ ጊዜ በክንፍ የሚበሩ በእግር የሚሽከረከሩ እንስሳት አራዊት ሁሉ አንታዘዝም አሉት። ጠላትም ሆኑት፣ ሊበሉትም ወደዱ። ልጄ ሆይ ስማ፣ የእግዚአብሔርን ትእዛዝ የምትጠብቅ ከሆነ ያለ ጥርጥር በቅንነት ሕጉን ከተከተልክ፣ ንጽሕናን ገንዘብ ካደረግክ፣ የዚህን ዓለም ፈቃድ ቀድሞ እንደወጣህ ከተውክ፣ እነርሱም ይፈሩሃል፣ በትእዛዝህም ይሄዳሉ አለው። አቡነ ገብረ መንፈስ ቅዱስም አንበሳና ነብር ከእግሩ በታች እየሰገዱለት ኖረ። እንዳዘዛቸው ያደርጋሉ፣ ትእዛዙንም አያፈርሱም። አባ ዮሐንስም ያንን ነብር ከአባታችን ከእግሩ በታች ተኝቶና በእጁ ጸጉሩን ሲዳስስ ባየ ጊዜ የእግዚአብሔርን ሥራ አደነቀ። ወንድሞቻችን ሆይ እግዚአብሔር ለአቡነ ገብረ መንፈስ ቅዱስ ያደረገለትን ተመልከቱ። ምንም ምን ለመስራት የሚሳነው የለም። ከዕለታት በአንድ ቀን የመንፈስ ቅዱስን ነገር ሲጨዋወቱ አባታችን እንዲህ አለው፣ እገሌ የሚባለውን ቄስ ተመልከት። ወደ ቁርባኑ ስርዓት ገብቶ የእግዚአብሔር መልአክ የቁርባኑ ቅዳሴ እስኪፈጸም ድረስ ከቤተ መቅደሱ አምድ በአፍ አሰረው፣ ስለማይገባው የኋሊት ያስሩታል። አባ ዮሐንስም የአቡነ ገብረ መንፈስ ቅዱስን ነገር በሰማ ጊዜ ፈጽሞ ፈራ። በቤተ ክርስቲያን ያሰሩት የዚያ ሰው በደሉ ምንድን ነው አለው። በደሉን ለምን ትጠይቃለህ አለው። ዳግመኛም ስርዓተ ቁርባን ከተፈጸመ በኋላ እንደሚፈታ ከቤተ ክርስቲያን ወጥቶ ከሰዎች ጋር እንደሚቀመጥ ነገረው። ገዳማዊ የሚሆን አባ ዮሐንስም የማይገባ ስራ የሰሩ ካህናት ሁሉ እንደዚህ ይታሰራሉን አለው። አቡነ ገብረ መንፈስ ቅዱስም በእውኑ በእግዚአብሔር ዘንድ ማዳላት አለን አለው። የከበረ ስጋውን ሳይገባውና ንጹሕ ሳይሆን ሃይማኖት የሌለው ቢሆን ደፍሮ የገባውን እንደዚህ ቅዳሴው እስኪፈጸም ድረስ ከአምዱ የኋሊት ያስሩታል። የሚገባውም ይገባል። መንፈስ ቅዱስ ከመስዋዕቱ አይርቅም። የአቡነ ገብረ መንፈስ ቅዱስን ነገር በሰማ ጊዜ አባ ዮሐንስ የአባታችን ነገሩ እውነት መሆኑን ይረዳ ዘንድ ወደዚያ ቦታ ላከ። ዛሬ በዚች ቤተ ክርስቲያን ለመቀደስ የሚገባ ማን ነው? ይህች ሳምንት የማን ተራ ናት ብሎ ላከ። ሁሉም እገሌ ቀሲስ ነው አሉት። ያ መልእክተኛ ቄሱን ዳግመኛ መረመረው፣ የሆነውን ሁሉ ነገረው። ያም መልእክተኛ ከቄሱ አፍ ነገሩን በሰማ ጊዜ ወደ አባ ዮሐንስ ሄዶ ነገረው። እርሱም ሰምቶ ፈጽሞ አደነቀ። የአቡነ ገብረ መንፈስ ቅዱስ ነገሩ እውነት ሆኗልና ቦታው ቅርብ አይደለም። አባታችን በራእይ ምስጢሩን ያየው ቄሱ ካለበት ሩቅ ነው እንጂ። ወንድሞቻችን ሆይ አቡነ ገብረ መንፈስ ቅዱስ ያየውን ይህን ድንቅ ነገር ስሙ። ካህናት በዚህ ዓለም በሕይወተ ሥጋ ሳሉ ንጹሐን ያልሆኑ ካህናት ፍዳ እንዳለባቸው የተቀደሰውን ለተቀደሱት እያለ በአፉ ሲከስ መንፈስ ቅዱስን ያልተቀበለ እንዴት ይቀድሳል? ጌታችን ለሐዋርያት እንደነገራቸው እኔ ራሴን እቀድሳለሁ አላቸው። ከእርሱ መንፈስ ቅዱስን ሳይቀበሉ ሐዋርያት እግዚአብሔርን እንዴት ያከብሩታል? እኔ ራሴን እቀድሳለሁ የሚለው የዚህ ቃል ትርጉሙ የክርስቶስ ሥጋና ደም እንደሆነ ይተረጎማል። ካህኑ የክርስቶስ ሥጋና ደም ይሁን ባለ ጊዜ በእውነት ካህኑ እንዳዘዘው ይሆናል። ቅዱስ ጴጥሮስ በመልእክቱ የጠራችሁ ቅዱስ እንደሆነ እናንተም በስራችሁ ሁሉ ቅዱሳን ሁኑ እንዳለ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ የሚል ጽሑፍ አለና ለእያንዳንዱ በየስራው ሳያዳላ እውነት የሚፈርድ አብን የምትጠሩት ከሆነ በእጅህ የምትዳስሰው ካህን ሆይ ራስህን ከኃጢአት ሳታነጻ የመለኮትን ጉጠት መያዝ እንደምን ይቻላል? ሰው ሳይታጠብ በምግብ ጊዜ እጁን አስቀድሞ ወደ ጻሕል ያስገባልን? ከበላና ከጠጣ በኋላ መታጠብን ያስከትላልን? ቆሻሻውን ያላነጻ ያንን ሰው ምን ይሉታል? እርሱ እንደ ውሻ ይሆናል፣ በእሪያም ይመስሉታል። እናንተም ካህናት አስቀድማችሁ ራሳችሁን አንጹ፣ ከዚህ በኋላ ወደ መለኮት ስራ ትመለሳላችሁ። ጌታ በወንጌል አንተ ግብዝ አስቀድመህ በአንተ ዓይን ያለውን ምሰሶ አውጣ፣ ከዚህ በኋላ በወንድምህ ዓይን ያለውን ጉድፍ ለማውጣት አጥርተህ ታያለህ። ነገር ግን ውሃ ከቆሻሻው የሚያጠራው እጅ እግርና ፊትን በአፋ ያለ ሰውነትን ሁሉ መታጠብ አይጠቅምም። ውስጣዊ ሕሊናን ከኃጢአት ንጹሕ ማድረግ ይበልጣል እንጂ። የንጉሥን ቤት ከቆሻሻው አጽድተው መልካሙን እንደሚያነጥፉ ንጉሡን በገባ ጊዜ ደስ ይለዋል፣ ከእርሱ ጋር ያሉትም በክብር ደስ ይላቸዋል። እንደዚህም ካህናት ሆይ በስራችሁ ሁሉ የተዘጋጃችሁ ሁኑ፣ ብልሆችም ሁኑ። ነቢይ እግዚአብሔር እንዳይቆጣ ጥበብን አጽንታችሁ ያዙ፣ ከእውነት መንገድም አትጥፉ እንዳለ፣ ካህን ሆይ እንዳይቆጣብህ ጥበብን አጽንተህ ያዝ፣ እጅህን ያለ ጥበብ ወደ እርሱ እንዳታስገባ። ሴት ምድጃን በመክደኛ እንድታደርግ በውስጡም እሳትን ታነዳለች፣ በጉጠትም ታዘጋጃለች። ህብስቱን አድርጋ በመክደኛ ትከድነዋለች። በበሰለም ጊዜ አውጥታ ለሚገባው ትሰጠዋለች። ያማረ ይሆናል፣ መዓዛውም ከሩቅ ይሸታል፣ በጥበብ አድርገዋለችና። እንደዚህም ሁሉ የመለኮትን እሳት ትዳስሱት ዘንድ እናንተም ጥበብን ተማሩ። እንደ ምድራዊ እሳት አይምሰላችሁ፣ የሚያቃጥል እሳት ነው እንጂ። ወንድሜ ሆይ እወቅ፣ ተረዳ፣ ስህተትን ለማድረግ ደፋር አትሁን፣ ራስህን አጽና። ምድር አፏን ከፍታ ከድንኳናቸው ጋር አቤሮንና ዳታን እንደዋጠቻቸው እንዳይፈረድብህ፣ የቆሬን ልጆችም ከምስክሩ ድንኳን የወጣች እሳት እንደበላቻቸው በመቃጠላቸው ማዕጠንታቸው ተቀደሰ። ካህናት ሆይ የሚነደውን እሳት እንዳትዳስሱ አስተውሉ፣ ከእናንተ አስቀድመው የነበሩ ሌዋውያንን እንደበላቸው እንዳይበላችሁ። ዳግመኛም በድፍረታቸው ያገኛቸውን እወቁ። ራሳችሁን ንጹሕ ሳታደርጉ አትዳስሱ፣ ፈጣሪያችን የሚያቃጥል እሳት ነውና። እግዚአብሔርን የረሳችሁት ሁሉ ይህንን አስተውሉ። ከጽድቅ መንገድ የወጡ እነዚህ ናቸው፦ ሐሰተኞች፣ ገዳዮች፣ የሰው ገንዘብ የሚሰርቁ፣ ባልንጀራቸውን የሚበድሉና ንስሐን የማያውቁ ዘማውያን ናቸው። ስራቸው እንደዚህ የሆኑት ሁሉ ፍዳ እንዳያገኛቸው አይቅረቡ። አቡነ ገብረ መንፈስ ቅዱስ ካህኑን ሲያስሩት እንዳየ ስጋውና ደሙን በእጁ እንዳይዳስስ በጣቱም እንዳይነካ ነው። አቡነ ገብረ መንፈስ ቅዱስ ግን ክህነቱን በንጽህና ጠበቀ። በንጽህና ካልሆነ ግን የሚመጣው ፍዳ ለካህናት ብቻ አይደለም፣ ሰውነቱ ንጹሕ ሳይሆን የክርስቶስን ስጋና ደም ለሚቀበል ሁሉ ነው እንጂ። ቅዱስ ጳውሎስ ሳይገባው ይህን ህብስት የበላ ይህን ጽዋ የጠጣ የጌታችን ስጋና ደም ስለሆነ ዕዳ አለበት እንዳለ፣ አሁንም ሰው ሰውነቱን ንጹሕ አድርጎ ከዚያ ህብስት ይብላ፣ ከዚያም ጽዋ ይጠጣ። ሳይገባው ይህን ህብስት የበላ ይህን ጽዋ የጠጣ ለራሱ መቅሰፍትን ይሻልና የጌታችን ስጋ እንደሆነ ካላወቀ ሰውነቱ ንጹሕ ካልሆነ እንዳለ። ከወንጌል ምልክትን ፈልግ ስለሚያዘው ስለ ይሁዳ ታገኛለህ። ደቀ መዛሙርትን ከእናንተ አንዱ ያስይዘኛል አላቸው። እርስ በርሳቸው መምህር ሆይ እኔ ነኝ ተባባሉ። ይህን ህብስት የምሰጠው ነው አላቸው። ከዚህ በኋላ ክቡራት በሚሆኑ እጆቹ የተቆረሰውን ህብስት ለይሁዳ ሰጠው። ነገር ግን የይሁዳ ልብ ንጹሕ አልሆነም። የጌታ እውነተኛነት ስጋውን በመቀበል እንዳልጠቀመው ለአቡነ ገብረ መንፈስ ቅዱስ የሚስጥር ስርዓት የማይገባው እንዳይበላና እንዳይዳስሰው እንዲህ አድርጎ አሳየው። ሰውነቱን ከኃጢአት ንጹሕ ያድርግ እንጂ ንስሐ ከመግባት ወደ ኋላ ያለ ከክብር ወደ ኋላ ማለትን ያገኛል። ብፁዕ የሚሆን አቡነ ገብረ መንፈስ ቅዱስ እንዲህ አለ። ኃጢአት የሰራ ሰው ቢኖር ፈጥኖ ለካህኑ ይንገረው፣ ያን ጊዜ እንዳልበደለ ይሆናል። መንፈስ ቅዱስ ባደረበት በዚህ ሰው ቤተ ክርስቲያን ደስ ይላታልና። እንደ ሙሽራዋ እንደ ክርስቶስ ንጹሕ ልብስን ለብሶ ወደ እርሷ በመጣ ጊዜ ንጽሕናን ገንዘብ ያደረጉ እንደ ኤልያስ ገዳማዊና እንደ አቡቀለምሲስ የመሰለ የእርሱ ብርሃን ጨለማን ያርቀዋል። በአንተ የሚበራ የጸጋ ብርሃን እንደ ፀሐይ ብርሃን አይደለም። ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይሁን አሜን።